እንግዲህ ያነሳሳን አማራን ተነግ ጁንታው ጠላት ብሎ ስለተነሳ እኛ ለመከላከያ ሰራዊትና ለልዩ ኃይል፣ ለአማራ ሚኒሻ እንዲሁም ለተለያዩ ትጥቅ የራሳቸው የግል ብለው ለሀገራቸው ልዝመት ብለው የሄዱ ሀገር ሰዎች አሉ። ለእነሱ የስንቅ ድጋፍ ነው የምናዘጋጅ። እንደምታየን አሁን ቆሎ እየቆላው ነው። የበሶ ቆሎ ነው። የቆሎ ራሱ ደግሞ በኪሳቸው የሚይዙት አለ። አምጪ መጋፊያ ስጡኝ። ስለዚህ አሁን እኛ ዳቦ ቆሎ ቆሎ ዳቦ ቆሎ ቆሎ አዘጋጅተናልኝ። አልባሳት ራሱ ለተፈናቀሉ ወገኖች አልባሳት ጋቢ ራሱ የሰጡን ሰዎች አሉ። ሱፍ የሰጡን አሉ። ቀሚስ የሰጡን አሉ። የልጅ አልባሳት የሰጡን አሉ። እብናት የሚባል ወረዳ ላይ ድረስ ደርሼ ነው ራሴ የመጣው። እኛ ሴቶች በአደረጃጀት የምንሰራው እስከ አካባቢ መጠበቅ ድረስ አካባቢያችንን በንቃት ነው የምንጠብቅ። ለምን የተለያዩ ጸጉረ ልውጥ ሰዎች ሲመጡ እነሱን ለመከላከል እንትን መታወቂያ የሌላቸው ሰዎች ካሉ ወዲያውኑ ለሚመለከተው አካል ሂደን እናመለክታለን። ያህንን ወዲያውኑ እነሱ ደግሞ እርምጃ ይወሰድባቸዋል። እንደዚህ አድርገን እኛ አካባቢያችንን እየጠበቅን ነው። እንግዲህ አሁን ዶክተር አብይ አህመድ መሪያችን ገብቷል። እየጨፈጨፋቸው ነው። ጁንታዎችን እየመታቸው ነው። እሱ በቃ አለቀ ጨረስን ደመሰስ ከሚል ድረስ ነው እንጂ አሁንም ቢሆን እንቀጥላለን። ለወደፊት አናበቃም። እሱ እንኳን ከቤተ መንግስት ወጡ አይደል እንደ ሄደ። እኛ አሁን ጠላት እየሸሸ እየፈረጠጠ በሄደ ቁጥር በጣም ደስ ነው ያለን። እኛም ከጎኑ ነው የምንሰለፍ። ለምን የኛ አማራ ማለት የመጀመሪያ የኢትዮጵያ የአፋር ክልል የሉሲና የድንቅነሽ መገኛ ናት። የሰው ዘር መገኛ ናት። ይችን ምዕራባውያንና አሜሪካውያን ተጽዕኖ አድርገው ይችን ሀገር እንዳታድግ፣ በህዳሴው ግድብ እንዳትጠቀም፣ የእነሱ ሁልጊዜ ተገዥ እንድትሆን ስለሆነ፣ ስለዚህ እኛ ምንድን ነው የምንል? ከአሜሪካ ከምዕራባውያን እኛ አባይ ግድብን ገድብን ራሳችንን መቻል ነው የምንፈልግ። ግብፅና ሱዳን ሁልጊዜ እነሱ ተለላኪ ስለሆኑ ጁንታም አገሩን እየሸጠ እየበላ ስለሆነ እስከ መቼ ድረስ ነው የኛ ሀገር የምትሸጥ? ከእንግዲህ በኋላ ሀገራችን አትሸጥም። ለወደፊትም ቢሆን እኛ ስንቅ ዝግጅት ብቻ አይደለም፣ እስከ ግንባር ድረስ ለመር ነው አሁን ዝግጁ የሆንን። እኛ ሴቶች በጣም ቆርጠናል። አገር ከሌለ ምንም መኖር አይቻልም። እናት አባት ቢሞት በሀገር ይለቀሳል። እህት ወንድም ቢሞት በሀገር ይለቀሳል። አገር የሞተ እንደው ወዴት ይደረሳል? እኛ ከደሴና ከኮምቦልቻ ከተለያዩ ሀገራት ፈርጥጠው የመጡ አሉ። ለምንድን ነው የማይመክቱ? የት ነው የሚከድ? እዛው ላይ ቁመን እኛ ማመከት አለብን። ስለዚህ አሁን እኛ ነገ ከነገ ወዲያም ቢሆን ጁንታው አመድ ዱቤ እስከሚገባ ድረስ ከጎናቸው ነው። የጣይቱን ድል ነው ዘንድሮ ምንድነው 2013 ላይ ነው እኛ ዘመቻ የጀመርን። የኛ መከላከያ ሰራዊት ደምሰው እነሱ ወዲያውኑ ትልቋን ትግራይ ለመመስረት ነበር። አይቻልም። የአማራ ጀግና አይቻልም። አማራ ጀግና ነው። ሁልጊዜም አሁንም ቢሆን የጣይቱ ድል ይደገማል። የአድዋ ሁለተኛ አድዋ ነው። አሁንም ቢሆን ጣይቱ እኮ ምንድን እያደረገች ነበር? ግንባር ድረስ ሄዳ እኮ የወደቀ አንስታ የምታጠጣ፣ የምታበላ፣ የምታስር ቁስለኛ ነበረች። የእሷን ራዕይ አሁንም ቢሆን እንደግመዋለን። ይህን ለማለት ነው። አመሰግናለሁ።